ጸሎትም እንደዚሁ ነው። ሲስማማን አቡነ ዘበሰማያት ሲስማማን ደግሞ ወደሚቀጥለው የጥርጥር ውጤት ክህደት ይሆናል። ዓለምን ትተን እዚህ እስከገባን ድረስ መፈተን አለብን ይላሉ እና ፈተና ሲመጣላቸው ደስ ነው የሚላቸው። በጾም ሰውነታችንን እንድንቀጣ ቤተክርስቲያናችን የምትመክረን ፈታኞቻችን እነማን ናቸው? የሚፈትኑን ፈታኞች እነማን ናቸው? ፈታኞቻችን ሶስት ናቸው። ሁልጊዜም ተመስገን ማለት አለብን እግዚአብሔር። ለምን አይሳሳትማ እግዚአብሔር። አንድ መዝሙር ጸሎት የሚሆነው እነዚህን ሶስት ነገሮች ሲይዝ ነው። የሰው ስሙ ሁሉ ያነባል ዝም ብሎ ማለት ነው። ካህኑ የሚለውን ሁሉ ይላል አብሮ ማለት ነው። ልዑል እግዚአብሔር ይባርክ ሊል ይችላል። የኛ ጸሎት እኛ የምንጸልየው ጸሎት በትክክል የቱ እንደሆነ መረዳት እንደ አቅማችን ማለት ነው።
ሄላ መረጃ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ብዬ የጀመርኩት ለራሴ ነው፣ አሁን እኔ ለምናገረው እንጂ ጉባኤው በጸሎት ነው የተከፈተው። ክቡራን እና ንዑዳን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች በዚህ በተቀደሰ ቦታ ከሩቅ እና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ቅድም አባታችን እንደተናገሩት የምንነጋገረው ስለ ጸሎት ይሆናል እና በዚህ ቆይታችን እንግዲህ እንደ ስብከተ ወንጌሉ መርሃ ግብር ለሁለት ተከታታይ ሳምንታት ዛሬና በሚቀጥለው እንደ እግዚአብሔር መልካም ፈቃድ የሚቀጥለው አርብ የሚጠናቀቅ መርሃ ግብር ነው የሚሆነው እና ትምህርቱን ስትማሩ እና በጸሎት ሕይወታችሁ ውስጥም የሚያጋጥሟችሁ ወይም የሚያጋጥማችሁ ነገሮች ካሉ ጥያቄዎች ሊኖሩ ስለሚችሉ የሚቀጥለው ሳምንት የሚመለሱ ለመርሃ ግብር መሪዎቹ የምትሰጧቸው ጥያቄዎች ካሉ በዚሁ መልኩ ይስተናገዳሉ ማለት ነው እና እሱን ታሳቢ እንድናደርግ ነው። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 26 ቁጥር 4 ላይ ያለውን ኃይለ ቃል ነው። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ ወይም ተግታችሁ ጸልዩ። ይህንን ኃይለ ቃል በሁለት ቦታ ነው የምናገኘው። አንደኛው የሉቃስ ወንጌል ምዕራፍ 22 ላይ ቁጥር 46 ላይ ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 26 ላይ ነው። በሉቃስ ወንጌል ተነስታችሁ ጸልዩ ይላል። በማቴዎስ ወንጌል ደግሞ ተግታችሁ ጸልዩ ይላል። የሐዲስ ኪዳን መተርጉማን ይህንን ሁለቱን አንድ አድርገው ወይም አስማምተው ሲያስቀምጡት ይህንን ቃል የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ለጊዜው ለደቀ መዛሙርቱ ነው። የተናገረበት ቦታ ደግሞ ደብረ ዘይት ነው። በዛን ጊዜ ደቀ መዛሙርቱ ክርስቶስ በሚነግራቸው ስለመያዙ፣ ስለመሰቀሉ፣ ስለመሞቱ በሚነግራቸው ጊዜ ከሐዘናቸው የተነሳ ድካም እና እንቅልፍ ከብዶባቸው ስለነበረ ተኝተው ቢያገኛቸው ተነሱና ጸልዩ አላቸው። ከነቁ በኋላ ደግሞ ተግተው እንዲጸልዩ አስተማራቸው። የተኛን ሰው ተነስና ጸልይ ነው የሚሉት እንጂ ተግተህ ጸልይ አይሉትም። የነቃን ሰው ነው ተግተህ ጸልይ የሚሉት። እናንተ አሁን ስለ ጸሎት የምትማሩት ስለምትጸልዩ ነው። ለማይጸልይ ሰው አይደለም፣ ለሚጸልይ ሰው ነው። እንዴት መጸለይ እንዳለበት፣ ለምን መጸለይ እንዳለበት፣ መቼ መጸለይ እንዳለበት፣ ሲጸልይ ምን መከተል እንዳለበት ስርዓቱ የሚነገረው በጸሎት ሕይወት ውስጥ ላለ ሰው ነው እና የአውደ ምሕረት ስብከቶች ብዙ ጊዜ ለተማሩ ወይም የቤተክርስቲያንን መሰረታዊ እውቀት ለያዙ ምዕመናን ነው የሚሰጠው። አውደ ምሕረት ላይ ትምህርት አይሰጥም። በጣም ከባድ ነው። ትምህርቱ ለብቻ ነው። ብዙ ጊዜ የሚያስቸግረን ይሄ ነው እና አውደ ምሕረት ላይ የተማሩ ሰዎች የተማሩትን መተግበር እንዲችሉ መንገድ የሚያሳዩበት፣ ሊቃውንቱ መንገድ የሚያሳዩበት የሚጠቁሙበት መርሃ ግብር ነው። በጣም አጭር ስለሆነ ሁኔታዎቹ ምቹ ስላልሆኑ የምናውቃቸውን ነገር ከልምድ ወጥተን በቤተክርስቲያን ስርዓት እንዴት ልንፈጽማቸው እንችላለን የሚል ምክረ ሐሳብ የሚቀርብበትና የተማሩ ሰዎች የሚሰበኩበት ነው። አንድ ሰው የሚሰበከው ከተማረ በኋላ፣ ካልተማረ ከባድ ስለሆነ ማለት ነው። ስለዚህ ተኝተው ቢያገኛቸው ተነሱና ጸልዩ አላቸው። ነቅተው ሲያገኛቸው ደግሞ ተግታችሁ ጸልዩ አላቸው ብለው ሊቃውንቱ ያስማሙታል። በዚህ ስለ ጸሎት በምንነጋገርበት ወይም ስለ ጸሎት ባነሳነው ርዕስ እንደ እግዚአብሔር መልካም ፈቃድ አምስት ነገሮችን እናያለን ተብሎ ይጠበቃል። የመጀመሪያው ጸሎት ማለት ምን ማለት ነው ወይም ጸሎት ምንድን ነው የሚለውን ሐሳብ እናያለን። በሁለተኛ ደረጃ ተነስታችሁ ጸልዩ ማለት ምን ማለት ነው? ተነሱና ጸልዩ ሲል ምን ማለቱ ነው ወይም ምን ማለት ነው የሚለውን ነገር እንመለከታለን። በሶስተኛ ደረጃ ፈተና ምንድን ነው? ወደ ፈተና እንዳትገቡ ስላለ ፈተና በራሱ ምን ማለት ነው የሚለውን እናያለን። አራተኛ ስለ ፈተና ካነሳን ደግሞ እኛ በክርስትና ሕይወት ያለነው ምእመናን ወይም ክርስቲያኖች የሚፈትኑን እነማን ናቸው? ፈተናዎች ለፈተናዎቻችን ምንጭ የሆኑት ምንድናቸው? ወይም የፈተናችን ምንጮች የፈተናችን ምንጭ የት ነው የሚለውን እንመለከታለን። ይሄ ደግሞ ከምንጩ ፈተናችንን ለማድረግ ስለሚመቸን ማለት ነው። አምስተኛ እና መጨረሻው ፈተናና ጸሎት የሚገናኙበት ሁኔታ አለ እና እሱን አይተን ትምህርታችንን እናጠቃልላለን። እንዴት ነው የምትጸልዩት የሚለው ግን የመጀመሪያ ጥያቄ ይሆናል። አንዳንድ ሰው እንደ ሁኔታው ነው የሚጸልየው። ወደ ቤተክርስቲያን ትሄዳለህ ሲሉት እንደ ሁኔታው ይላል። ታስቀድሳለህ ሲሉት እንደ ሁኔታው፣ የሚቀጥለው ዓርብ መርሃ ግብር አለ ትመጣለህ እንደ ሁኔታው ነው የሚለው። በመንፈሳዊ ሕይወቱ እንደ ሁኔታው የሚላቸው ብዙ ነገሮች አሉት። በስጋዊ ሕይወቱ ደግሞ እንደ ሁኔታው የማይላቸው የዛን ያህል ብዙ ነገሮች አሉት። ነገ ትምህርት ቤት ትሄዳለህ ሲባል እንደ ሁኔታው አይልም። ነገ ስራ አለ ስራ ትገባለህ ሲባል እንደ ሁኔታው አይልም። ምክንያቱም ቅጣትም ስላለው ኑሮ ስለሆነ ማለት ነው። ማታ እራት ትበላለህ ሲባል አንድ ሰው ምናልባትም ቤት የሌለው ወይም የሚበላው የሌለው ካልሆነ በስተቀር ራት ትበላለህ ተብሎ ሲጠየቅ እንደ ሁኔታው አይልም። እንዴ ምን አስበህ ነው እንዴት ነው ማልበላው ነው የሚለው። ቆጣ ብሎ እንደው ግጥም አድርጌ ነው እንጂ የምበላው ነው። እና ማታ ትተኛለህ ሲባል አንድ ሰው እንደ ሁኔታው አይልም። ግን ለምንድን ነው መንፈሳዊ ሕይወታችን ላይ እንደ ሁኔታው የምንለው? ታስቀድሳለህ እንደ ሁኔታው፣ ትማራለህ እንደ ሁኔታው፣ ትጸልያለህ እንደ ሁኔታው ነው የምንለው። ስለዚህ እንዴት ነው የምትጸልዩት? እንደ ሁኔታው ነው። አንዳንድ ሰዎች እንደ ሁኔታው ነው የሚጸልዩት። በጣም ደስ ሲላቸው ተመስገን ይላሉ፣ ሲከፋቸው እግዚአብሔር አበዛው ወይም የለህም ይሉታል። እግዚአብሔር ይቅር ይበለን ሁላችን። አሁንስ አበዛው ይሉታል። እና ፊታቸውንም ሲታጠቡ አንዳንድ ሰዎች እጃቸው ላይ የሚያርፈው ውሃ ቀዝቃዛ፣ በጣም ቀዝቃዛ ከሆነ የቅዝቃዜው ስሜት ትንሽ ቆንጠጥ ሲያደርጋቸው በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ለብ ያለ ደግሞ ሞቅ ያለ ከሆነ እሰይ እሰይ ያሉ ይታጠባሉ። እና ሁኔታ ማለት እሱ ነው። እንደ ሁኔታው ነው ስመ እግዚአብሔር የሚጠሩት ማለት ነው። እና በልተው ጠግበው ሲያገሳቸው ተመስገን የሚሉ አሉ። ካላገሳቸው በፍጹም ሁለት ትሪ ቢበሉ ተመስገን አይሉ። ስናገሳ ብቻ ተመስገን ለምን እንላለን? ይሄ ምን ማለት ነው? እንደ ሁኔታው ነው እግዚአብሔር የምናመሰግነው ማለት ነው። ሁኔታ የሚባል የምንገዛለት የሆነ አካል አለ ማለት ነው። ለሁኔታ ይንበረከካል ሰው። እና አንዳንድ ሰዎችም አሁን በዚህ ጊዜ ከበሮ የሚመታበት ነው፣ አሁን በዚህ ጊዜ እልል ተብሎ የሚዘመርበት ነው ይላሉ። እንዴ መቼ ነው ከበሮ የሚመታው? መቼ ነው እልል የሚባለው? እኛ ስንጠግብ፣ እኛ የሆነ በስጋዊ ሕይወታችን ሲሞላልን፣ ደግሞ ስናዝንና ትንሽ መከራ ሲቆነጥጠን ከበሮ አንመታም፣ እልል አንልም ማለት ነው። እና እግዚአብሔር የምናመሰግነው እንደ ሁኔታው ነው። ቤተ ክርስቲያን እንደ ሁኔታው የምትቀድሰው ቅዳሴ የላትም። እንደ ሁኔታው የምታመሰግነው አምላክም የላትም። እንደ ሁኔታው አትዘምርም። ሁኔታ የሚባል አይገዛትም። እኛ የምንዘምረው የምናመሰግነው በቤተ ክርስቲያን የምንሰበሰበው በሀገራችን ወይ በሕይወታችን በመንደራችን ወይ በትዳራችን የሆነ ሁኔታ ስለተፈጠረ ሳይሆን ስለ ነፍሳችን ድነት ነው። ሁልጊዜም ነፍስ ተኮር ነው የቤተ ክርስቲያን አገልግሎቷ ማለት ነው። የተከፈለልን ውለታ አለ፣ የተሰጠን ድህነት አለ። ይሄ መቼም አይቋረጥም። ቢርበንም ብንጠግብም ብንሰደድም ቤት ቢኖረንም ብንታመምም ጤነኛ ብንሆንም እግዚአብሔርን ከማመስገን የሚከለክለን ምንም የለም። አንዳንዴ ሞቅ ያለ አንዳንዴ በረድ ያለ ምስጋና የላትም ቤተክርስቲያን። ስለዚህ ከሁኔታ መውጣት አለባችሁ። ሁልጊዜም አመስጋኝ መሆን አለብን። ሁልጊዜም ከእግዚአብሔር ጋር መኖር አለብን። ሁልጊዜም መጸለይ አለብን። ሁልጊዜም ተመስገን ማለት አለብን እግዚአብሔር። ለምን አይሳሳትማ? እግዚአብሔር ፍጹም አምላክ ነው። ማንም ሰው በስራው ጣልቃ መግባት አይችልም። ማቅናት አይቻልም እግዚአብሔርን። እግዚአብሔር ደግሞ ልክ ከሆነ በሕይወታችን የሚያጋጥመን ውጣ ውረድም ቢኖር ሁልጊዜ ማመስገን አለብን ማለት ነው። እግዚአብሔር እንዲህ አይነት ልቦና ለሁላችንም ያድለን በእውነት። አሁን ቤተክርስቲያን ውስጥ ስንመጣ አንድ ነው መሆን ያለብን። ይህ ስጋዊ የሆነውን ነገር ሁሉ ለጊዜው መተው አለብን፣ መርሳት አለብን። ጸሎት ማለት በፍትሐ ነገሥቱ ስለ ጸሎት በሚናገረው አንቀጽ ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር፣ ጸሎት ማለት ጸሎት ግን ጸሎትስ ሰው ከእግዚአብሔር ጋር የሚያደርጋት ንግግር ነው ይላል። በጣም ምን አይነት እድል ነው! ከእግዚአብሔር ጋር መነጋገር ማለት ነው። አሁን መጽሐፍ ስናነብ እነ ሙሴ ከእግዚአብሔር ጋር ስለተነጋገሩ በጣም እንቀናባቸዋለን። በጸሎት ከእግዚአብሔር ጋር መነጋገር እንድንችል መስመሩን ራሱ እግዚአብሔር ዘርግቶታል። አይቋረጥም። አሁን በዓለም ውስጥ እንዳለው ኔትወርክ አይቆራረጥም። ክፍያ የማያስፈልገው፣ ደጅ መጥናትም አያስፈልግም። የሚተከል ነገርም የለውም። ምንም የለም። በተቀበልነው ልጅነት ማለት ነው። አንዳንድ ጊዜም ልጅነቱ ሳይኖርም ለዚህ ልጅነት አብቃን ብለው ጸልየው እግዚአብሔር ሰምቷቸው የተሰጠንን የኛን የጸጋ ልጅነት የተቀበሉ ብዙ ሰዎችም አሉ። ይኸው እዚህ ተክለ ሃይማኖት እኮ ደብረ አሚን ጠበል ቤቱ ሕያው ምስክር እኮ ነው። እዚህ ጠበል ቤት መጥተው የሚጠመቁት ጠዋት ጠዋት ላይ ነው ስማቸው ተጽፎ የሚጠሩት። ከዚህ ሃይማኖት ውጪ የሆኑ ሰዎች አሉ። እነዛ ሰዎች መጥተው ይጠመቃሉ። ከኛ ቀድመው ድነው ይሄዳሉ። በጣም የሚገርም ቤት ነው እኮ ቤተክርስቲያን እኮ በጣም የምትገርም ናት። ሃይማኖታቸውን አያይም እግዚአብሔር። ስጋዊ ድህነት ፍርፋሪ ስለሆነ ይሄ ማለት ነው። ቡችሎች የሚለቃቅሙት ከማዕዱ የወደቀ ፍርፋሪ። እኛ የእግዚአብሔር ልጆቹ የምንመገበው ከማዕዱ ነው፣ ከቅዳሴው፣ ከሰዓታቱ፣ ከመሐሌቱ ከፍ ሲል ከቅዱስ ሥጋውና ከክቡር ደሙ ከትክክለኛው ማዕድ። ፍርፋሪውን ደግሞ በሃይማኖት የማይመስሉን መጥተው ይለቃቅሙታል። ይድናሉ፣ በስጋ የስጋ ፈውስ ያገኛሉ። እና በጣም የሚገርም ነው ከእግዚአብሔር ጋር መነጋገር። አንድ ሰው ሲጸልይ ምን እያደረገ ነው? ከእግዚአብሔር ጋር እየተነጋገረ ነው። በዚህ ልክ ነው ጸሎትን የምታስቡት? አሁን እኔ ቆሜ ስጸልይ ከእግዚአብሔር ጋር እየተነጋገርኩ ነው ብላችሁ የምታስቡ አላችሁ? ካሰባችሁ በጣም እድለኞች ናችሁ። ሻይ ያማሰለ የሚጸልይ የለም። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያለ ጸሎት ማለት ምን ማለት ነው ስትሉት አንዴ ሻዩን አቁመውና ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር ነው ይላል። እና ሻይ ያማሰልክ ነው እግዚአብሔር የምታናግረው? ጸሎት ማለት ምን ማለት ነው? ስትጸልዩ የሚያውኳችሁን ነገሮች በሙሉ ዘግታችሁ ነው መጸለይ ያለባችሁ። ከእግዚአብሔር ጋር ልነጋገር ነው ብላችሁ አስባችሁ። እግዚአብሔር ኃጢአተኞችን አይንቅም፣ ኃጢአትን ነው የሚጠላው። ሁላችንንም ይሰማናል፣ ሁላችንንም ያናግረናል። የጸሎታችንንም መልስ በእኛ ካላንደር ቢዘገይም ይሰጠናል። በትክክል እግዚአብሔር የምናናግርበት መንገድ ጸሎት ነው። ፈቅዶ ነው እሱ። አንኳኩ ይከፈትላችኋል። ፈልጉ፣ ስትፈልጉ የምትፈልጉትን የምትሹትን ታገኛላችሁ። ለምኑ ይሰጣችኋል። አንጻራዊ ምሳሌ አስቀምጧል። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም መስጠት ከቻላችሁ የሰማዩ አባታችሁስ ልጃችሁ ርቦት ዳቦ ሲለምናችሁ ድንጋይ አትሰጡትም አለ። ልጃችሁ ርቦኛል ብሎ አሳ ቢለምናችሁ እባብ አትሰጡትም አለ። እንግዲህ እናንተ ክፋት የሚስማማችሁ ክፉዎች ስትሆኑ ለልጆቻችሁ መልካም መስጠት ከፈለጋችሁ ወይም ከቻላችሁ እኔማ እንዴት ነው ስትለምኑኝ የማልሰጣችሁ ብሎ በፍጹም ልብ በእምነት በጥባት እንድንለምነው ነግሮናል። ጸሎት ምድቡ ሶስት ነው። የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት ደግሞ አለ። አሁን ልክ እኛ እዚህ ተሰብስበን እንደምንጸልየው የማህበር ብዙ ጊዜ ደግሞ በማህበር ጸሎት እንድንሳተፍ ቤተክርስቲያናችን ትመክረናለች፣ ታስተምረናለች። ምክንያቱም እዚህ ውስጥ እግዚአብሔር የሚያውቃቸው እኛ ማናውቃቸው ብዙ ሰዎች ይኖራሉ። በንጽህና በቅድስና ከእግዚአብሔር ጋር የሚነጋገሩ ስለነሱ ብሎ እግዚአብሔር ይሰማናል። ስለዚህ በማህበር ይጸለያል፣ በግል ይጸለያል፣ በቤተሰብም ይጸለያል። ጸሎት የቤተሰብ ጸሎት አለ፣ በግላችን ምንጸልየው አለ፣ በማህበር ደግሞ ምንጸልየው አለ። የጸሎት ክፍሎቹ ደግሞ በውስጡ የያዘው ሶስት ነገር ነው። አንድ ሰው ሲጸልይ ሁለቱን ወይ ሶስቱን ወይ አንዱን እየፈጸመ ነው ማለት ነው። ስለዚህ ጸሎት ሶስት ነገሮች አሉት። እንደ ፓኬጅ ወይም እንደ አንድ ጥቅል ብታዩት ጸሎትን በውስጡ ግን ሶስት ነገር አለ። አንደኛው ልመና ነው። ሁለተኛው ምስጋና ነው። ሶስተኛው ምልጃ ነው። አንድ ሰው ሲጸልይ ወይ እየለመነ ነው፣ ወይም እያመሰገነ ነው፣ ወይም እየማለደ ነው። ምልጃም ልመና ነው፣ ግን ለራስ ያልሆነ ለሌላው ማለት ነው። አሁን መላእክት ይጸልያሉ። ከነዚህ ከሶስቱ የመላእክት ጸሎት ከምልጃ፣ ከልመና፣ ከምስጋና ከራሳቸው አንጻር ስናገር መላእክት ያመሰግናሉ እንጂ አይለምኑም፣ የጎደላቸው ነገር ስለሌለ ማለት ነው። እኛ እንለምናለን። ዛሬ ለምሳሌ ማታ ነው፣ አሁን ምሽት ነው። ቤታችን ስንገባ ወይም ጸሎቱ ሲፈጸም በሰላም ስላዋልከን እናመሰግናለን ብለን ምስጋና ካቀረብን በኋላ በሰላም እንዳዋልከን ደግሞ በሰላም እንድታሳድረን ምን እናደርጋለን? እንለምናለን፣ እንለምነዋለን። በሰላም ማደር ስለምንፈልግ በራሳችን ይሄ ስለማይከወን። በመላእክት ዓለም ግን እንደዚህ የለም። ሁሉም ሙሉ ነው። ሁሉንም ሰጥቷቸዋል። የሚሹት የሚፈልጉት ነገር የለም። ስለዚህ እያመሰገኑ መኖር ብቻ ነው። ቢለምኑም ለፍጥረቱ ነው የሚለምኑት፣ ለኛ ልመና ያለው በዚህ ዓለም ነው። እሱም ከእርግማን በኋላ ነው። አይገርማችሁ? ተረግመን ወደዚህ ምድር ከመጣን በኋላ ነው ልመና የጀመረው እንጂ ጌቶች ነበርን፣ እያመሰገንን ነበር ምንኖረው። እግዚአብሔርን ቅዱስ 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 እያሉ ወደዛ ህይወት ለመግባት ነው አሁን ተሰብስበን የምንማረው፣ ንስሐ የምንገባው፣ ቅዱስ ሥጋውን ክቡር ደሙን የምንቀበለው ወደዛ ህይወት ወደ ምስጋናው ህይወት ለመቀላቀል ነው። ሰው ወደ ጥንተ ተፈጥሮ የሚገባበት ነው ምስጋና። በጣም አመስጋኝ የሆናችሁ ሰዎች እድለኞች ናቸው። ዝም ብሎ ማመስገን። እስኪ በህይወታችሁ አንድ ቀን ዝም ብሎ የምስጋና ቀን ስላደረገልንም ስላላደረገልንም በቃ ዛሬ አልለምነውም እግዚአብሔር ዝም ብዬ ነው ማመሰግነው የምትሉት ቀን በጣም የሚናፍቅ ነው። ዝም ብሎ ማመስገን ምክንያት የለውም እግዚአብሔርን ለማመስገን። ስለፈጠረ እናመሰግነዋለን። ፈጥሮ ስላልጣለ እናመሰግነዋለን። ስለማይሳሳት እናመሰግነዋለን። የጸሎት አንድ አካል ስለሆነ እናመሰግነዋለን። አሁን መዝሙር ጸሎት የሚሆነው እነዚህ ነገሮች ሲይዝ፣ አንድ መዝሙር ጸሎት የሚሆነው እነዚህን ሶስት ነገሮች ሲይዝ፣ ምስጋና ሲኖረው፣ ልመና ሲኖረው፣ ምልጃ ሲኖረው። መዝሙር ቀረርቶ አይደለም። መዝሙር ፉከራ አይደለም። መዝሙር አግቦ አሽሙር መናገሪያም አይደለም። መዝሙር ምስጋና ነው። መዝሙር ልመና ነው። መዝሙር ምልጃ ነው። መዝሙር ጸሎት ነው የሚባለው ይህንን ሶስት ነገሮች ሲያሟላ። ስለዚህ አንድ ሰው ጸሎት ሲጸልይ ወይ እያመሰገነ ነው፣ ወይ እየለመነ ነው፣ ወይ እየማለደ ነው። እርግማን እዚህ ውስጥ የለም። የገሌን ነገር አሳየኝ ብሎ መርፌ መሰካት እዚህ ውስጥ የለም። ጸሎት ውስጥ የለም። በጭራሽ ቦታ የለውም። እገሌን እንዲህ አድርገው፣ ውጋው፣ ገልብጠው የለም። ጸሎት አይደለም እሱ። ጸሎት ውስጥ የለም። ለጸሎት በቆምን ጊዜ እነዚህን እንክርዳዶች መንቀል አለብን። የገሌን ነገር አሳየኝ፣ የስራውን ይስጠው፣ እንዲህ አድርገው አይባልም። ከቻልን ልንጸልይለት ይገባል። ለገሌ ልቦና ስጠው። ክፉ ጨካኝ የሆነውን ሰው አምጥተን በእግዚአብሔር ፊት እናቆመው። ገልብጠው ድፋው ሳይሆን ልብ ስጠው፣ እባክህን እንዲህ የሚሆነው ወዶ አይደለም፣ አስተካክለው። ምን ይላሉ ሊቃውንቱ? ለክፉ ሰው ጸሎት ከጸለያችሁ የዛ ሰውዬ ክፋት ቢያንስ የዛ ሰውዬ ክፋት እናንተ ጋር ይመጣል ይላል። ያ ሰውዬ አይበቀላችሁም። ለምን? ዲያብሎስ እናንተን እንዳይበቀል ያደርገዋል። እናንተ ላይ ክፉ እንዳያደርግ ያደርገዋል። ለምን? እናንተ ላይ ክፉ ካደረገ ስለምትጸልዩለት ማለት ነው። ስለዚህ ለእናንተ መልካም እንዲያደርግ ያደርገዋል፣ ወይ እናንተ ጋር አያደርሰውም ይላል። ለዛ ሰውዬ የምትራገሙት ከሆነ ግን ዲያብሎስም ያመጣዋል ያን ሰውዬ እናንተ ላይ ክፋቱን እንዲጨምር ያደርጋል። እናንተም እርግማን ውስጥ ናችሁ፣ በአንድ ድንጋይ ሁለት ወፍ እንደተባለው ያንንም ሰውዬ እናንተንም ይጠርጋችኋል ማለት ነው። ቢያንስ እኛ መትረፍ አለብን፣ እሱ በክፋቱ ቢጠፋ ማለት ነው። ልክ እንደ እመቤታችን መጥቁልን እንዳለችው በገዛ ጥፋት በገዛ ስራ ጠፋህን ያለችው፣ እንኳን እግዚአብሔር ገለበጠ ደፋ አላለችው። ስለዚህ መጸለይ እነዚህ ሶስት ነገሮች ናቸው ያሉት። እርግማን በጭራሽ የለውም፣ በፍጹም የለውም። መጽሐፍ ቅዱስ እነዚህን ሶስት ነገሮች ይናገራል፣ ጸሎት እንደሚያነሳበት ክፍሉ ማለት ነው። በተለይ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ይላል። የማጽናኛ ንግግር ነው። አይሰማኝም፣ ትቶኛል፣ ረስቶኛል፣ በጭራሽ እኔ ጋማ የለም፣ ድሮ ቀረ፣ ታቦት ምናምን የሚሉ ሰዎች አሉ። አይደለም፣ ቅርብ ነው። እግዚአብሔር ቅርብ ነው፣ አጠገባችሁ ነው። የአፍና የጆሮ ያህል ርቀት የለውም ይላሉ። እንኳን አይደለም ተናግረን ሳንናገር ሳናስብም የምናስበውንና የምንናገረውን ቀድሞ ያውቃል እግዚአብሔር። የሚገርም ነው። አሁን ለምኑኝ ለምን አለ? እሺ ካወቀ ዝም ብሎ ለምን አይሰጠንም? ለምኑ ለምን አለ? የለመነ ይሰጠዋል። መለመን ትችላላችሁ ለምኑኝ ብሎ ለምን ተናገረ? እኛ በዚህ ስለምናምን ነው። ካልተናገርን የተሰማን ስለማይመስለን ተጠራጣሪዎች ስለሆንን የእኛን ጥርጣሬ ለመክላት እንድንናገር ፈቀደልን። ተናገሩ አለን እንጂ ሳንናገር የሚያስፈልግንን አውቆ የሚሰጠን አምላክ ነው እግዚአብሔር። ስለዚህ ቅርብ ነው አለ ጌታ፣ ቅርብ ነው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ። በጸሎት በምልጃ ልመናችሁን ከምን ጋር አሳውቁ ይላል? ከምስጋና ጋር። ልመና ስታቀርቡ ከምን ጋር አቅርቡ ይላል? ንገሩኝ በደንብ። ከምን ጋር? ከምስጋና ጋር። አንዳንድ ሰው ገና ከበር ሲመጣ እውነት ተክለ ሃይማኖት የሉማ ይላል። እያማረረ ነው የሚመጣው። እኔ እስካሁን እኔስ ምን አደረግኩ? እኔም ብቻ ነው ወይ ያየው ይላል። እያማረረ። ማታ ከሆነ ቅድም እንደነገርኳችሁ ስላዋልከኝ አመሰግናለሁ፣ ደግሞ በሰላም አሳድረኝ። ከምስጋና ጋር አመስግኑት። በፊትህ ቆሜ እንድጸልይ ስለፈቀድክልኝ አመሰግናለሁ። ደግሞ እንዲህ አይነት ነገር ይጎልኛል። አመስግነን ከዛ በኋላ ወደ ልመና እንድንሄድ ይነግረናል። አደራረሱ ጸሎት ማለት ነው። በመጽሐፍ እያየን እያነበብን ልንጸልይ እንችላለን። በጣም ጥንቃቄ ያስፈልገዋል። የጸሎት መጽሐፍቶችን በተመለከተ የንስሐ አባቶቻችንን ማማከር፣ አጠገባችን ያሉ የሰንበት ትምህርት ቤት ወጣቶችን ማማከር፣ አጠገባችን ያሉ የስብከተ ወንጌል አገልጋዮችን ማማከር ያስፈልጋል። ገበያ ላይ የሚሸጠውን የጸሎት መጽሐፍ በሙሉ ጠርቆ ይዞ አንዳንድ ሰው ዝም ብሎ ያነባል። የሰው ስሙ ሙሉ ያነባል ዝም ብሎ ማለት ነው። ካህኑ የሚለውን ሁሉ ይላል አብሮ ማለት ነው። ልዑል እግዚአብሔር ይባርክ ሊል ይችላል። የኛ ጸሎት እኛ የምንጸልየው ጸሎት በትክክል የቱ እንደሆነ መረዳት እንደ አቅማችን ማለት ነው። ስለዚህ ማንችል ሰዎች በንባብ ልናደርስ እንችላለን። ያነበብነውን ደግሞ በቃል ይዘን ሊቃውንቱ እንደሚያደርሱት ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ዳዊቱን በቃል ጸሎት ይደርሳል። እንደገና በዜማ ጸሎት ይደርሳል። በንባብም ጸሎት ይደርሳል። እያሰሙም በለሆሳስም እንደገና በውስጥ በልብም ጸሎት ይደርሳል። ጮክ ብሎ አሰምቶ የሚጸለይበት ጊዜ አለ። ደግሞ ረጋ ብሎ በለሆሳስ የሚጸለይበት ጊዜ አለ። ቤተክርስቲያናችንም ቅዳሴ በዝግታም በጩኸትም የምትቀድስበት ጊዜ አለ። ስለዚህ አንዳንዴ አካባቢያችንንም ማየት ያስፈልጋል። የማህበር ጸሎት እየተጸለየ የግል ጸሎታችንን አጉልተን የምናሰማ ሰዎች አለን። በማህበር ጸሎት ጊዜም በተለይ ቅዳሴ ተሰጥቶ ስንመልስ ሁሉም ሰው እኛን እንዲሰማ የምንፈልግ አንዳንድ ሰዎች አለን። አንደኛ ካህኑ ወይም ዲያቆኑ ካለ በኋላ ለጸሎት ተነሱ ካለ በኋላ ለምሳሌ ዲያቆኑ እግዚኦ ተሳለነ ገና ሳይጨርስ እግዚኦ ብለው የሚጀምሩ አሉ። ህዝቡ ከጨረሰ በኋላ ደግሞ ተሳለነ ብለው ደግሞ የሚጨርሱ አሉ። መግቢያ ላይም መውጫ ላይም ድምጻቸውን ማሰማት የሚሞክሩ ሰዎች አሉ። ይሄ በጣም ተሪዮ ነው፣ ከባድ ነው። በተመጠነ ድምጽ በስርዓት ነው ጸሎት የሚደርሰው። በጣም ጮክ ስንል እግዚአብሔር የሚሰማን፣ በጣም ደግሞ ድምጻችን ከወረደ የማይሰማን የሚመስላቸው ሰዎች አሉ። እግዚአብሔር ልብን ነው የሚመለከተው።
ስለዚህ የምናነበውን ንባብ፣ የምንጸልየውን ጸሎት፣ የምንጠራውን ቃለ እግዚአብሔር ወይም ስመ እግዚአብሔር እየሰማ ነው መጸለይ አለብን። እየሰማ ነው በልባችን የምንለውን እያዳመጥን መጸለይ አለብን። ሁለተኛ ተነስታችሁ ጸልዩ ማለት ምን ማለት ነው? እዚህ ላይ ብዙ ጊዜ አንፈጅም። ለጊዜው ፊት ለፊት ያለው ጸሎት የሚጸለየው ቆመን ተነስተን ተኝተን አንጸልይም። ህመም ወይም ከባድ ችግር ካላጋጠምን በስተቀር ቆመን ወይም ተነስተን እንድንታይ የማይፈቀድበት ቦታ ሊኖር ይችላል። እስር ቤቱ ውስጥ ሊኖር ይችላል። ሰው ነፃነቱ ሲገፈፍ እንዳትነሳ ቁጭ በል ተብሎ ሊሆን ይችላል። ግን ቁጭ ብሎ መጸለይ የለበትም ማለት አይቻልም። ይህንን ሰው ማለት ነው። የተለያዩ የሚያጋጥሙን እርግና ሊሆን ይችላል፣ ህመም ሊሆን ይችላል፣ በወሊድ ምክንያት ሊሆን ይችላል። ተኝተን የምንጸልይ ሰዎች አለን፣ የተፈቀዱ አሉ። ግን በጤና ያለን ሰዎች እና ስርዓቱ ጸሎት ምንጸልየው ተነስተን ነው። ለጸሎት እንነሳ የሚባለው ለዚህ ነው። ለጸሎት ተነሱ የሚባለው ለዚህ ነው። ምስጢሩ ግን ተነሱ ማለት ቆሙ ማለት ብቻ አይደለም። አንዱ ቆመን መጸለይ ያለብን፣ ተነሱ ማለት ግን ከልብ ጋር የተገናኘ ነው። በልባችሁ ተነሱ፣ በልባችሁ ቁሙ። ዲያቆኑ የተቀመጣችሁ ሰዎች ተነሱ የሚለው በቅዳሴ ጊዜ ቁጭ ያላችሁ ሰዎች ብድግ በሉ ማለት አይደለም። ለምን? በቅዳሴ ጊዜ መቀመጥ ክልክል ነው፣ አይፈቀድም። አይደለም? ይቻላል። በቅዳሴ መቀመጥ ካልተፈቀደ የተቀመጣችሁ ተነሱ ለምን ይላል ዲያቆኑ? የተቀመጠ ሰው የለም ቅዳሴ ላይ። የተቀመጣችሁ ሰዎች ተነሱ ይላል፣ ለጸሎት ተነሱ ይላል። በልባችሁ የተቀመጣችሁ ማለት ነው። አካላችሁ ቆሟል፣ ልባችሁ ግን ተኝቷል። ስለዚህ ከእግዚአብሔር ጋር መኖራችሁን አስቡ። ቅድም እንዳልኩት ጸሎት ከእግዚአብሔር ጋር የምናደርጋት ንግግር ናት። እግዚአብሔርን እያናገራችሁት ነው። ይሄንን አስቡ ነው የሚለን። ስለዚህ ተነስታችሁ ማለት ታጥቃችሁ፣ ተነስታችሁ ማለት ወስናችሁ፣ ተነስታችሁ ማለት አምናችሁ ሳትጠራጠሩ ጸልዩ። ታጥቃችሁ ጸልዩ፣ ወስናችሁ ጸልዩ፣ አምናችሁ ጸልዩ። እንደሚሰማችሁ አውቃችሁ ሳትጠራጠሩ፣ በጥርጥር ተቀምጣችሁ አይደለም፣ በእምነት ተነስታችሁ ማለት ነው። ከፍ ሲል ደግሞ ንስሐ ገብታችሁ ተነስታችሁ ቆርጣችሁ የቀማችሁትን መልሳችሁ የበደላችሁትን ክሳችሁ ከተጣላችሁት ጋር ታርቃችሁ ተነስታችሁ ጸልዩ። ጸሎታችሁ ውኩፍ እንዲሆን ተቀባይነት እንዲኖረው ተነስታችሁ ማለት እሱ ነው። ከስልቹ ሕይወት ወጥታችሁ ከልማድ አስተሳሰብ ተላቃችሁ ይሄ የስጋ ስራችሁን ትታችሁ። አንዳንድ ሰው እኮ ስልኩን ክፍት አድርጎ ይጸልያል። እየጸለየ ስልክ ይደወልለታል። የጸሎት መጽሐፉን ግጥም ያደርግና ስልክ ሃሎ ይላል። ከዛ የሚደወለው ምናልባት የሚፈልገው ሰው ችግር ያለበት ይሆናል። ልክ ልኩን ይነግረዋል። አንተ ምናምን ምናምን የማትረባ ደግሞ ሰው መስለኝ፣ ቆይ እንገናኝ። ይዘጋና ደግሞ ወደ ጸሎቱ ደግሞ ይሄዳል። አሁን ይህንን ጸሎት እንኳን እግዚአብሔር እናንተ ትሰሙታላችሁ? ለእናንተ እንኳን አያስጠላም? ይህ ጸሎት አልወሰነም ይህ ሰውዬ ማለት ከእግዚአብሔር ጋር እንደሚነጋገር አላወቅም። ተነስቶ ቆርጦ አይደለም የሚጸልየው፣ በልማድ ውስጥ ሆኖ ነው የሚጸልየው ማለት ነው። በጣም መጠንቀቅ ያስፈልጋል። ለጸሎትና ለጸሎት ብቻ ተዘጋጅታችሁ ጸልዩ። እነ ተክለ ሃይማኖት እኮ ከዚህ ከግርግሩ ዓለም ወጥተው ዋሻ ዘግተው ከእግዚአብሔር ጋር መነጋገር የሚናፍቃቸው ለዚህ ነው። ምንም እንዳያነጥባቸው ከጸሎት ሕይወት ማለት ነው። እግራቸው እንኳን ቢቆረጥ ብድግ አድርገው ወደ ጥግ ወረወሩት። ሰዓሊው ነው አሁን በክብር እንድናየው ያደረገው የተክለ ሃይማኖትን እግር። እሳቸው አሽቀንጥረው ወደ ጥግ ነው የጣሉት። በአንድ እግራቸው ቀጠሉ ጸሎታቸውን ማለት ነው። የሚገርም ነው። 29 ዓመት 22 ዓመት በሁለት እግራቸው፣ አንድ እግራቸው ሲቆረጥ ወረወሩትና 7 ዓመት ደግሞ በአንድ እግራቸው ብቻ ማለት ነው። ሰው እግሩ ተቆርጦ እንዴት ጸሎት አያቋርጥ? እኛ በስልክ ነው የምናቋርጠው እኮ፣ በተራ ነገር ነው የምናቋርጠው። የሆነ ሰው ሰላም ሲለን ነው የምናቋርጠው። አንዳንዱ ሬዲዮ እየሰማ ነው የሚጸልየው። ይገርማል እኮ ይላል። አስተያየት ይሰጥና ደግሞ ትንሽ አውርቶ ወደ ጸሎቱ ደግሞ ይሄዳል። አይገርምም? እንግዲህ ይህች ሀገር እንዲህ መሆኑ ይገርማል። ደግሞ ቀጥሎ ወደ ጸሎቱ ይገባል። ከማን ጋር ነው የተነጋገርን ያለ ነው? ጸሎት ማለት ምን ማለት ነው? ስለዚህ ወስናችሁ ተነስታችሁ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ። ከክፉ ነገር ወጥታችሁ ጸልዩ። የበደላችሁን ክሳችሁ፣ የቀማችሁትን መልሳችሁ ጸልዩ።
እንደዚህ ሆናችሁ ጸልዩ። ጸሎት በጣም መወሰን አለበት። በነገራችን ላይ አሁን አንዳንድ ሰው በጣም ስለበዛ ብቻ የጸለየ ይመስለዋል። ቅድም እንዳልኩት ሁሉንም ካልጸለይኩ ብሎ የሚያስባል። ትጋቱ ጥሩ ነው፣ ግን አቅምን መወሰን ደግሞ ያስፈልጋል። ዝም ብለን ጸሎት የምናበዛ ከሆነ በተለይ የጸሎት መጽሐፍቶች፣ ትልልቅ የጸሎት መጽሐፍቶች መዝገበ ጸሎት የሚባሉ የጸሎት መዝገብ ብዙ ያላቸው ለንስሐ አባቶቻችን ሳናሳይ አቅማችንን ለሚያውቁ ሊቃውንት ሳናስመረምር ዝም ብለን እንጸልይና አንዳንድ ጊዜ የስራ ሰዓት ወይ የትምህርት ሰዓት ወይ የሆነ ጉዳይ ሲያጋጥመን ሁሉንም ጸሎት እንተዋቸዋለን። ጸሎት ማብዛት ወደ መሰልቸት ያመጣል። ወደ መሰልቸት፣ መሰልቸት ደግሞ ወደ መተው ሊያደርስ ይችላል። ጸሎት መተው ደግሞ ወደ መንቀፍ፣ ወደ ጥርጥር ያመጣል። መንቀፍና መጠራጠር ደግሞ ወደ ክህደት። እንደውም የቤተክርስቲያን ጸሎት አይረባም፣ ሁሉን እያሸከሙን ገድል ምንድን ነው ምናምን ምንድን ነው። አሁን ሰዎች ሲያቅታቸው ነው ገድሉን ማብጠልጠል የጀመሩት። መሸከም አልቻሉም። ዝም ብለው በልምድ ነበር የሚጓዙት። ወደ ውስጥ ቢገባና ቢያጣጥሙት ሌላ የቀራቸውን ነገር ያስባሉ እንጂ ያንን ሊያጣጥሉ አይችሉም። ስለዚህ ወደ መንቀፍ የሚወስደን ሳንረዳው ሰዎች ምን ይላሉ? ከምግብ ወደ ምግብ ለመሸጋገር መጀመሪያ የተመገብከው ምግብ እስከሚስማማህ ድረስ ጠብቅ። ያ ምግብ ሲስማማህና ሲያገሳህ ደግሞ ወደሚቀጥለው፣ ነጮቹ ይከተላሉ። ቀስ በቀስ ነው ወደ ትልቁ ምግብ የሚሄዱት። ከትንሹ ይጀምራሉ፣ ከፍ እያሉ ወደ ዕለቱ ትልቅ ምግብ ይደርሳሉ። የሚገርም ነው። እኛ ከትልቁ እንጀምርና ከባድ ነው የሚሆነው፣ ወደ ትንሹ እንመጣለን ተመልሰን ማለት ነው። ጸሎትም እንደዚሁ ነው። ሲስማማን አቡነ ዘበሰማያት ሲስማማን ደግሞ ወደሚቀጥለው፣ ከዛ በኋላ ወደ ውዳሴ ማርያም፣ እሱ ሲስማማን ወደ መልካ ማርያም፣ መልካ ኢየሱስ፣ ከዛ ወደ ዳዊቱ፣ ከዛ ወደ ወንጌሉ ቀስ እያልን ነው መሄድ ያለብን። ሁሉንም በአንድ ጊዜ መሰላቸትን ያመጣል። የቀረንን ገጽ እያየን ምንል ሰዎች ሁሉ አለን፣ ጸሎት ስንጸልይ ማለት ነው። ያለ አቅማችን እየጀመርን ነው ማለት ነው። እና ደግሞ ሰው ቤት ገብቶ ምግብ ሲቀርብለት ብላ በሞቴ አፈር ስሆን ሲባል ሲጋበዝ ደስ ይለዋል። ውስጡም ተከፍቶለት ይበላል። እንካ ብላ አፈር ብላ ካሉት ይበላል ሰው? ትበላላችሁ እናንተ? ሰዎች እየተማረሩ እንካ ብላ አፈር ብላ ቢሏቸው አሁን ችግር ስለሆነ ምግቡን ነው መሰለኝ የምታዩት። ዋናው ምግቡ ነው የሚልም ሰው አለ። በጭራሽ ማንም አይበላውም። ኢትዮጵያውያን እንደውም ከፍትፍቱ ምንድን ነው የሚሉት? ፊቱ ነው። እኛ እየተማረረን የምንጸልየው ጸሎት በእግዚአብሔር ፊት አይደርስ። ሳንማረር እየተስማማን ነው፣ ደስ እያለን ነው መጸለይ ያለብን። ስለዚህ ተነስታችሁ የሚለው ከዚህ ሁሉ ወጥታችሁ ማለት ነው። ሶስተኛው ፈተና ምንድን ነው? ይሄን በተወሰነ መልኩ አይተን እናሳድረዋለን። ወደ ፈተና እንዳትገቡ ነው ያለው። ወደ ፈተና እንዳትገቡ በመጨረሻ ላይ እናየዋለን። ፈተና ከጸሎት ጋር ያለው ግንኙነት ምንድን ነው የሚለውን ማለት ነው። ወደ ፈተና እንዳትገቡ ተግታችሁ፣ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ። የሐዲስ ኪዳን መተርጉማን ፈተና የሚለውን ቃል በዚህ አውድ ሲፈቱት ፈተና ማለት ጥርጥር ነው። ፈተና ማለት ክህደት ነው። ፈተና ማለት ገሃነም ነው። የነዚህ ውጤቶች የጥርጥር ውጤት ክህደት ይሆናል። የክህደት ውጤት ጥርጥር ይሆናል። አሁን ጸሎት ስትጸልዩ በምታነቧቸው ቃላቶች ምክንያት ጥርጥር የሚገባችሁ ከሆነ ቶሎ ወደ ሊቃውንቱ መምጣት ያስፈልጋል። ምን ማለት ነው ይሄ ቃል? ምንድን ነው የሚለው? ከምን አንጻር ነው ይሄ የተነገረው ብሎ መረዳት ያስፈልጋል። ካለበለዚያ ያ ጥርጥር 2፣ 3፣ 4 እየተጨመረ ሲሄድ ወደ ክህደት ሊወስደን ይችላል። ክህደቱ ደግሞ ወደ ገሃነመ እሳት ነው የሚመራ። እግዚአብሔር ከዚህ ይሰውረን ሁላችንን። ስለዚህ ወደ ጥርጥር እንዳትገቡ፣ ወደ ክህደት እንዳትገቡ፣ ወደ ገሃነመ እሳት እንዳትጣሉ ተግታችሁ ጸልዩ። ወደዚህ ሁሉ እንዳትደርሱ ትጉና ጸልዩ ይላል። ጸሎት ትልቁ የመጠበቂያ መሳሪያችን ስለሆነ ማለት ነው። ፈተና አንዳንድ ጊዜ አሁን ፈተናውን እንዳይደርስ ፈተና እንዳይመጣብን ብቻ አይደለም የምንጸልየው፣ መጨረሻ ላይ እናየዋለን። ፈተና ሊመጣ ይችላል በሕይወታችን ውስጥ። ፈተና ከአንደኛው ደረጃ ወደሚቀጥለው ደረጃ የምንሸጋገርበት ነው። በራሱ ለክርስትናችን እድገት ምልክት ነው። የቀድሞዎቹ ቅዱሳን ፈተና ካልጎበኛቸው እግዚአብሔር እንደተለያቸው አድርገው ይቆጥሩ ነበር። በገዳም እየኖሩ በመብላት፣ በመጠጣት፣ በመተኛት፣ በመነሳት ያው አብዝተው እየጸለዩ ማለት ነው። አብዝተው እየሰገዱ፣ አብዝተው እየጾሙ ምንም መከራ ካላጋጠማቸው ይሄማ ከዓለማውያኑ ሕይወት በምን ተለየ ይላሉ። ዓለማውያኑ የቀድሞዎቹ እንዳሁኖቹ አልነበሩ። ይጸልያሉ፣ ይሰግዳሉ፣ ይመጸውታሉ፣ ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ግን ወልደው ከብደው በዓለም ደግሞ በስርዓቱ ይኖራሉ። እንዳሁኖቹ አይነቶቹን አይደለም። ከዓለማውያን ምን ተለየን? በስርዓት እንደሚኖሩት እንደነሱ እየኖርን አይደለም ወይ? ዓለምን ትተን እዚህ እስከገባን ድረስ መፈተን አለብን ይላሉ። እና ፈተና ሲመጣላቸው ደስ ነው የሚላቸው። ስግደት ሲሰግዱ እንኳን ቦታው ምቹ ከሆነ ወደ በረሃ ይሄዱና ሽምብራ ወይም ባቄላ የሚያካክል ትልልቅ አሸዋ አምጥተው ያንን አሸዋ መሬት ላይ ያነጥፉትና ይበትኑትና እዛ አሸዋ ላይ ይሰግዳሉ። እኛ ደግሞ ተቃራኒ ነው። በቤተክርስቲያን ስንመጣ ምንጣፍ ይዘን ነው የምንመጣው ለስግደት አይደል? የስፖንጅ ምንጣፍ ይዘን እና ቤተክርስቲያኑ ላይ እናነጥፍና እዛ ላይ ነው የምንሰግደው ማለት ነው። እነሱ ደግሞ አሸዋ አድርገው ነው መሬቱ ተመችቶናል ሲሉ እዚህ ላይ አይደለም የምንሰግደው ብለው አሸዋ አምጥተው ከበረሃ እዛ አሸዋውን ደፍተው እዛ ላይ ይሰግዳሉ። የክርስቶስን መከራ ለማሰብ ስጋ ሲቆነጠጥ መከራ ሲደርስበት ይሄ ልብላ፣ ልጠጣ፣ ልዘማ የሚለው ስሜት ስለሚጠፋ ማለት ነው። በጾም ሰውነታችንን እንድንቀጣ ቤተክርስቲያናችን የምትመክረን ሉጋም ስለሆነ ጾም ከዚህ የተነሳ ነው። ስለዚህ ፈተና ምንድነው ስንል እነዚህ ዋና ዋናዎቹ ናቸው። ፈተና ጥርጥር ነው። ፈተና ክህደት ነው። ፈተና ገሃነመ እሳት ነው። ፈታኞቻችን እነማን ናቸው? የሚፈትኑን ፈታኞች እነማን ናቸው? ፈታኞቻችን ሶስት ናቸው። እነዚህን ማወቅ በደንብ ያስፈልጋል። የሚፈትኑን ሶስት ናቸው። ወይም ፈተናዎቻችን የሚነቁት ፈተናዎቻችን የሚመነጩት ከነዚህ ከሶስት አካላት ናቸው ነው። እነዚህ ሶስት አካላት እነማን ናቸው? ይቆየን። በሚቀጥለው ሳምንት ከዚህ ጀምረን ፈተናና ጸሎት የሚያገናኛቸው ነገር ምንድን ነው የሚለውን አይተን እንጨርሳለን ማለት ነው። ስለዚህ በጸሎት ዙሪያ ያላችሁ ጥያቄዎች ካሉ እየጻፋችሁ ጥያቄዎቹን ለመርሃ ግብር መሪዎች ትሰጣላችሁ። እነዛ ጥያቄዎች በሚቀጥለው ሳምንት ይመለሱልናል ማለት ነው። ፈጣሪያችን በቸርነቱ ከፈተና ሁሉ ይጠብቀን። በጸሎት የምንበረታበት የምንተጋበት ልቦናን ይስጠን። እግዚአብሔር ይስጥልኝ።
ሄላ መረጃ።